ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የኢኮኖሚውን ዘርፍ መዳከም ሊያራዝሙ ከሚችሉ ሁኔታዎች አንዱ ተመጣጣኝ የሆነ የህብረተሰብ ጤና አለመውሰድ በመሆኑ በሕክምናው ዘርፍ ላይ ከፍተኛ መዋለ ንዋይ በማፍሰስ ተመጣጣኝ የመከላከል እርምጃ መውሰዳችንን እንቀጥላለን በማለት ጠቅላይ ሚኒስትር አብይ አህመድ ማክሰኞ ሚያዝያ 13 ቀን 2012 ዓ.ም ባስተላለፉት መልእክት አስታወቁ። የኮሮና ወረርሽኝ የሚያደርሰውን ጫና ለመከላከል መወሰድ ይገባል ካሏቸው እርምጃዎች መካከል የሰራተኞችን የስራ ዋስትና ማስጠበቅ፣ ዘላቂ በሆነ መንገድ ገቢ እንዳይቋረጥ ማድረግ፣ የመሰረታዊ አቅርቦቶችን የግብይት ስርዓት ማረጋጋት፣ ለአምራች ዘርፎች ድጋፍ ማድረግ፣ በግብርናው ዘርፍ የአቅርቦት እጥረት እንዳይከሰት የማዳበሪያ፣ የምርጥ ዘር እንዲሁም የጸረ ተባይ መድኃኒቶች አቅርቦት ሳይቆራረጥ ማስቀጠል ነው ብለዋል። ይህ በእንዲህ እንዳለ የግል ትምህርት ቤቶች ከተማሪዎች ወላጆች ጋር በመመካከር ወቅታዊ ችግሮችን በጋራ እንዲፈቱ ትምህርት ሚኒስቴር ጠየቀ። ትምህርት ቤቶች ወቅታዊ ችግሩን ምክንያት በማድረግ ወላጆች ላይ ተጽዕኖ መፍጠር ሳይሆን በጋራ ተረዳድተው በመመካከር ችግሩን መፍታት እንዳለባቸው፣ በተጨማሪም ትምህርት ቤቶች ለሚያስተዳድሯቸው ሰራተኞች ያለምንም ቅድመ ሁኔታ ደመወዝ መክፈል እንዳለባቸው ሚኒስቴሩ ገልጿል። የኮሮና ቫይረስ ወረርሽኝን ለመቆጣጠርና ለመከላከል ሲባል መንግስት በእምነት ተቋማትና በአሽከርካሪዎች ላይ እያደረገው ያለውን ቁጥጥር በመገበያያ ቦታዎች ላይ ሊተገብረው እንደሚገባ ነዋሪዎች ተናገሩ። የትንሳኤ በዓልን ምክንያት በማድረግ በተለይ ቅዳሜ ሚያዝያ 10 ቀን 2012 ዓ.ም በተለያዩ የአዲስ አበባ መገበያያ ቦታዎች ላይ የነበረውን የህዝብ ትርምስ የተመለከቱ ነዋሪዎች ለሪፖርተር እንደገለጹት የኮሮና መስፋፋት ጉዳይ እንዳሳሰባቸው ተናግረዋል። ስማቸው እንዲገለጽ ያልፈለጉ የአዲስ አበባ ፖሊስ ኮሚሽን የስራ ኃላፊ አዋጁን ለማስፈጸም ቀላል ቢሆንም የበለጠ ትርምስ እንዳይፈጠርና በዓሉንም ታሳቢ በማድረግ በፖሊሶች በኩል የተወሰነ መዘናጋት መፈጠሩን ገልጸው ከአሁን በኋላ ግን ሕግን ለአገርና ለሕዝብ ደህንነትና ጤና ሲባል ማስፈጸም ግዴታው የሆነው አስፈጻሚ አካል እርምጃ መውሰድ መጀመሩን አስረድተዋል። ዘገባው የታምሩ ጽጌ ነው። የህዳሴ ግድቡ የውሃ ሙሌትን አስመልክቶ ኢትዮጵያ፣ ግብጽና ሱዳን በአሜሪካ ዋሽንግተን ከተማ ሲያደርጉት በነበረውና በተቋረጠው ድርድር ስምምነት የተደረሰባቸው ጭብጦች ቀጣዩን ድርድርና የውሃ ሙሌት ለማከናወን ከግንዛቤ እንዲወሰድ ይገባል ስትል ሱዳን አስታወቀች። የሱዳን መንግስት ይህንን ያስታወቀው ጠቅላይ ሚኒስትር አብደላ ሀምዶክ ከግብጽ መንግስት የግብርናና የውሃ ሀብት ሚኒስትሮችና ከግብጽ ብሔራዊ ደህንነት ኃላፊ ጋር ባለፈው ሳምንት መጨረሻ በካርቱም ያደረጉትን ውይይት ተከትሎ ባወጣው መግለጫ ነው። የሁለቱ ሀገሮች ኃላፊዎች የተቋረጠውን ታላቁ የህዳሴ ግድብ የውሃ አሞላልና አለቃቀቅ በተመለከተና ድርድሩ በሚቀጥልበት ሁኔታ ላይ ውይይት ማድረጋቸውን የገለጸው መግለጫው ከዚህ በተጨማሪም በሁለቱ ሀገሮች የሁለትዮሽ የትብብር ጉዳዮች ላይም መምከራቸው ተመልክቷል። ዘገባው የዮሐንስ አንበርብር ነው። የኢትዮጵያ ኤሌክትሪክ ኃይል ባለፉት አስርተ ዓመታት ላከናወናቸው የኃይል ማመንጫ ፕሮጀክቶች ማስፈጸሚያ ከኢትዮጵያ ንግድ ባንክ ተበድሮ መመለስ ያልቻለው የተከማቸ ዕዳ ከፊሉ ወደ ገንዘብ ሚኒስቴር እንዲዛወር መንግስት መወሰኑ ታወቀ። ውሳኔውን ያሳለፈው በጠቅላይ ሚኒስትር ጽሕፈት ቤት ስር የሚገኘውና በቀድሞ የንግድና ኢንዱስትሪ ሚኒስቴር በኋላም ብሔራዊ የማክሮ ኢኮኖሚ አማካሪ ኮሚቴ እንደሆነ ለጉዳዩ ቅርብ የሆኑ ምንጮች ለሪፖርተር ገልጸዋል። የገንዘብ ሚኒስቴር የኤሌክትሪክ ኃይልን ዕዳ የመክፈል ኃላፊነት እንዲወስድ መወሰኑ በቀጣዮቹ ዓመታት የሚኖረውን የመንግስት ወጪ እንደሚያንርና የዋጋ ንረት በኢኮኖሚው የማስከተል አቅም እንዳለው ሪፖርተር ያነጋገራቸው ባለሙያዎች የገለጹ ሲሆን ይህንን አለማድረግ ደግሞ የኢትዮጵያ ንግድ ባንክን ጤናማነት እንደሚጎዳው አስረድተዋል። ዘገባው የዮሐንስ አንበርብር ነው። ከ2000 ዓ.ም ጀምሮ በእርሻ ልማት ዘርፍ ለመሰማራት ከኢትዮጵያ ልማት ባንክና ከሌሎች ባንኮች ከ4.9 ቢሊዮን ብር በላይ ብድር በማስፈቀድ ከ630 ሄክታር በላይ መሬት ከወሰዱ 700 ባለሀብቶች ውስጥ የ285 ባለሀብቶችን የኢንቨስትመንት ፈቃድ በመሰረዝ መሬቱን ወደ መሬት ባንክ ማስገባቱን የጋምቤላ ክልል መንግስት አስታወቀ። የክልሉ ርዕሰ መስተዳድር አቶ ኡሙድ ኡጅሉ በክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት በኩል ለመገናኛ ብዙኃን ባስተላለፉት መረጃ እንዳስረዱት ለኢንቨስትመንት ምንም አይነት ልማት ያላከናወኑ ባለሀብቶች የኢንቨስትመንት ፈቃዳቸው መሰረዙን አስረድተዋል። ባለሀብቶቹ በበኩላቸው የክልሉ መንግስት የወሰደውን እርምጃ አውግዘዋል። በጋምቤላ የእርሻ ኢንቨስትመንት ጉዳይ ተደጋጋሚ ችግሮች መነሳታቸውን፣ መንግስት በአካባቢው ያለውን የጸጥታ ችግር ማስቆም አለመቻሉ፣ ለባለሀብቶች ቃል የገባውን የማበረታቻ የብድር ማራዘሚያና ተጨማሪ የስራ ማስኬጃ አለማከናወኑ ችግሩ ጊዜ እየቆጠረ እዚህ መድረሱን አስታውሰው ይህንን አስከፊ ጊዜ ጠብቆ ፈቃድ መሰረዝ ተገቢ መሆኑን ተናግረዋል። ወቅቱ ስብሰባ የተከለከለበትና ፍርድ ቤቶች የተዘጉበት ከመሆኑ አንጻር መንቀሳቀስ ስለማይቻል ወቅቱ ሲፈቅድ መብታቸውን በሕግ እንደሚጠይቁ አስታውቀዋል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።